አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሀውለት ቲዩብ ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። ዛሬም በጁምአ ዳና ፕሮግራሜ አንድ ቤተሰብ ዚያራ ሄጃለሁኝ። እኚህ ቤተሰቦች ያው አንድ ቦታ ላይ ላስቲክ ወጥረው የምትኖር እህታችን ናት ከሶስት ልጆቿ ጋር። አሁን ያለንበት ወር ረመዳን ነው። ኢንሻአላህ እንግዲህ ረመዳን የመጾም ወር ብቻ ሳይሆን የሰደቃም የስጦታም የዚያራም ወር ስለሆነ እናንተም እነዚህን ቤተሰቦች ብናስተዋውቋችሁ ብታዩዋቸው መታችሁ ትዘይሯቸዋላችሁ። እንዲሁም ደግሞ ያለውን ነገር ካያችሁ በኋላ የምትችሉትን ነገር ታደርጋላችሁ በሚል እምነት ነው እዚህ ቦታ ላይ የተገኘ ነው። እንዲሁም ከዛም በላይ የምስጋና ሰበብ ታገኛላችሁ፣ የሀምድ ሰበብ ታገኛላችሁ። አላህ ለእናንተ ለእኛ የዋለልንን ውለታ ምን ያህል እንደሆነ እንረዳለን የሚል አላማም አለው ይሄ ፕሮግራም። ከአላህ ጋር ጥሩ ትምህርት ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁኝ። እስከ ፕሮግራሙ ፍጻሜ አብራችሁ ቆዩ። ስምሽን አስታውቂ።
ስሜ አልፊያ ኢብራሂም አደም እባላለሁ።
አልፋ
አልፊያ ኢብራሂም አደም እባላለሁ። የምኖረው ያው እንደምታዩት ሸራ ሰርቼ ነው የምኖረው ከልጆቼ ጋር፣ አጋዥ የለኝ እና አስተምራለሁ ልጆቼ።
ስንት ልጆች አሉሽ?
ሶስት።
ሶስት ልጆች። እንዴት ነበር ወደ አዲስ አበባ የመጣሽው? መች ነበር ታስታውሻለሽ?
ከአዲስ አበባ የመጣሁት ወደኛ ሀገር ትንሽ በጣም ችግር ነበር ያኔ።
የት አካባቢ ነው?
ወደ ሀረር ነው።
ሀረር። አዎ። ጊዜውን ታስታውሻለሽ?
በጣም ችግር ጸብ ምናምን ነበረና
ብጥብጥ።
ሶስት ነበር ተማሪ ነበር። ሶስታችን ከትምህርት ቤት ጠፍተን የመጣ ነው።
ከዛ በፊት እዛ ሀረር ላይ ያለሽ የነበረሽ ህይወት፣ ስለ ቤተሰብ ሀገሩን አንዳንድ ነገሮች ትዝታሽ?
ከቤተሰቦቼ ጋር ነው የምኖረው። እዛ ከነሱ ጋር ሆኜ ነው እኔ የምማረው ማለት የሚያስተምሩኝ።
ከቤተሰብ ጋር አዎ።
ሌላ ምንም ችግር
ትማሪ ነበረ? እስከ ስንተኛ ተማርሽ?
ከሁለት ወደ ሶስት ተላልፌ ነው ያቋረጥኩት። ከዛ መጣሁ ማለት ነው።
ኑሮ እንዴት ነበር እዛ?
ኑሮ አልሐምዱሊላህ ከቤተሰብ ጋር ስለሆነ ምንም አይልም። ከዛ ግን እዚህ መጥቼ ሰው ቤት ኮንትሮባንድ የምታመላልሰው ሴትዮ ነበረች ያመጣችኝ ነበረ።
Okay፣ ኮንትሮባንድ ከዛ ሀገር ወደዚህ የምታመጣ?
ጠፍተን እኛ ከትምህርት ቤት ከዛ የምንሄድበት አልነበረንም። ከዛ የሆነ ሴትዮ ሺቲ ምናምን የምታመላልስ አመጣችን። እሷ ጋር ቢያንስ 9 ወር ምናምን ቆይቻለሁ።
እሷ ቤት ውስጥ የት አካባቢ ነበረች?
ወደ ሻይና ቡና ወደ ሜክሲኮ።
Okay። ከዛ ምን ተፈጠረ?
ከእሷ ጋርም አልተስማማሁትም ወጣ።
ድምፅሽን ከፍ አድርጊ።
ወጣ። እዚህን ደግሞ ያው ከወጣ በኋላ ጎዳና ወጣ።
ከእሷ ጋር ምን አጋጠመሽ? እንዴት ነበር ምሰሪው? እንደ ሰራተኛ ነበር?
ምንም ትንሽ ሁለት መንታ ልጆችን ያላት።
ይከፈልሽ ነበር?
በተረፈ ደግሞ በጣም ትልቅ ነው ወንድ ልጁ፣ ሌላ ሁለት ወንዶች አላት፣ ትልቅ ናቸው። ሌላ ደግሞ አንድ ወንድ አንድ ሴት አላት፣ መንታ ናቸው። እና እነዛን ነው የምጠብቀው ቁጭ ብዬ፣ ሌላ ስራም አልነበረኝም ከበድ ያለ ስራ። እና እኔም በዛ ሰዓት ልጅ ነበርኩ፣ ቢያንስ ወደ 2001 2001 2000 አካባቢ ነው።
2000 ዓመተ ምህረት ላይ ማለት ነው።
እና ልጃቸው በጣም አስቸግረኝ ነበር።
Okay፣ የእሷ ልጅ።
ከዛ ከነሱ ቤት ያለኝ አማራጭ መውጣት ነው በቃ። ስወጣም ደግሞ ያው እንደዚህ ጎዳና ወጣ። ልጅ ተፈጠረ። አልሐምዱሊላህ ከልጆቼ ጋር ነው የምኖረው። እና ባለቤቴ ደግሞ የዛሬ
አግብተሽ ነው የወለድሽው?
አላገባሁም። እንዲሁ በጎዳና ተገናኝተን የምኖረው፣ ልጅ ወልደን ነው እያሳደግን። አሁን ቅርብ ጊዜ ታሞ ነው ወደ ጅማ ቤተሰቦቹ ጋር ሄዷል።
ታሞ እሱም ጎዳና ላይ ነበረ። ምን ያህል ጊዜ ኖርሽ ከመውለድሽ በፊት ጎዳና ላይ?
አመቱ የሚሆነኝ አልኖርኩም።
አመት?
አንድ አመት 2 አመት የሚሆነኝ አልኖርኩም። እና አልሐምዱሊላህ ረቢል ዓለሚን ከልጆቼ ጋር አሁን ነው የምኖረው። እዚህ ላስቲክ ቤት ውስጥ መኖር ከጀመርኩ 7-8 አመት ይሆነኛል። በፊት የሆነ ስራ ነበረኝ። በዛች ስራ ደግሞ ስራ ተራሩጬ ገባ ነበረ፣ ተከራይቼ እኖር ነበረ። አሁን ደግሞ ተከራይቼ መኖር አቅም የለኝም። ግን ተከራይቼ መኖር አቅም ባይኖረኝም ልጆቼን ለማስተማር ፈቃደኛ ነኝ፣ አስተምራለሁ አቅሜ እስከቻለ።
ምን ነበር ምትሰሪው?
በቃ ጀብሎም እሰራለሁ፣ መታሻ ምናምን፣ ፓንት ምናምን ፍል ዋጋ ሰራ ነበር።
ፍል ዋጋ
እና እኔ ደግሞ ተከራይቼ እኖር ነበር። አሁን ደግሞ ተከራይቼ የመኖር አቅም የለኝም።
መቼ ነበር ተከራይተሽ የምትኖሪው? ምን ያህል ጊዜ ኖርሽ በክራይ ከ2000 በኋላ?
ቢያንስ አመት 2 አመት ከምናምን ኖሬያለሁ። እና የቤት ኪራይ ከባድ ነው።
እሺ፣ አሁን እንግዲህ እንደነገርሽኝ እዚህ መኖር ከጀመርሽ 8 አመት ምናምን ሆኖሻል። ሶስት ልጆች አሉሽ። ልጆችሽንም እያስተማርሽ ነው።
ትልቋም አራተኛ ክፍል ነች።
ትልቋ ናት የምትማረው።
ይሄ ደግሞ KG 3 ነው የሚማረው፣ ገና 6 አመት ሊሞላው ነው። እሷ 10 አመት ነው።
እንዴት ነው ታዲያ ዱንያ?
አልሐምዱሊላህ።
አሁን እዚህ ስትኖሩ በጣም ከባዱ ነገር ምንድን ነው?
በጣም ከባዱ ነገር ደግሞ ሰፈሩ ችግር አለበት። ብዙ ሌቦች አሉ። ከሁሉም ጋር መጠጥም ይጠጣል። ተጣልቼ ነው life ኡን እያሳለፍኩ ያለሁት። ትልቁ የሚያክለኝ የማያክለኝ ተሰድቤ ተመትቼ ነው እየኖርኩ ያለሁት። አሁን እዚህ ጋር የሆነ ስራ ቢሰራ ፖሊስ ጣቢያ ውስጥ ከፍ ዝቅ ያደርጉናል። ምንም ባላየ ነው። በቃ እንዲህ ነው የምኖረው።
በምንድን ነው የምትተዳደሩት? አሁን ባለቤትሽም ታሞ እዛ መሆኑን ነገርሽኝ። አንቺም
ኧረ አጥባለሁ፣ ልብስ አጥባለሁ። አሁን ትንሽ አሞኝ ተኝቼ ነበር እንጂ እኔ የሰው ልብስ ልጆቼ እንዲራቡም አልፈልግም። ሻይ ቡና ምናምን ዕቃ አለ እኔ ጋር፣ እሱንም እሰራለሁ።
ሻይ ታፈያለሽ፣ ቡና ታፈያለሽ።
አዎ፣ እሸጣለሁ። እዚህ ጋር አሁን አስቀምጬ ሲሸጥ ባለፈው እቃ ተወስዶብኝ ነበረ ፖሊስ ጣቢያ።
እዚህ ጋር ለምን አስቀመጥሽ ብለውሽ?
ሰው አንድ አንድ አሁን customer ቁጭ ብሎ መጥቶ ጫት ሊይዝ ይችላል። ቁጭ እና ያ customer ደግሞ ጫት ታስጠቅማለችም ወይ ደግሞ እዚህ ጋር ማስቀመጥ አይቻልም ይሉኛል ፖሊሶች። በዛ ምክንያት አሁን በፔርሙዝ እያፈላሁት ጫት ቤት አለታች በፔርሙዝ ነው የማደርሰው እና ግቢ ውስጥ እዚህ ጓሮ የሚቃምበት አለ ሻወር ቤቱ ጋር፣ እዛ እየወሰድኩ አስተናግዳለሁ።
አሁን ለምሳሌ ቤት ተከራይተሽ መኖር ብትፈልጊ፣ ቤት ተከራይቼ እኖራለሁ ብትይ በቀን ምን ያህል ገቢ ብታገኚ ለዛ ይበቃሻል?
አሁን አሪፍ ስራ ሲኖረኝ ቤት ኪራይ ማለት እኮ በጣም ከባድ ነው።
በጣም እናውቃለን።
ለምን እንደሆነ ታውቂያለሽ? አንደኛ ነገር ከአከራይ ጋር
ልጆች አሉ።
አከራይቶኝም ከፍ ዝቅ አድርጎኝም እዚህ ጋር ልጆች አይንጫጩ እንትን ተኝቷ ሰው እየተረበሸ ነው ምናምን እባላለሁ። ያ ሰዓት ደግሞ ለምን ከፍዬ እስከምኖር ድረስ ይከፋኛል። ለምን ይናገሩኛል ማዘር ብዬ መልስ መስጠት አይቀርም። በዛ ትንሽ ስንጨቃጨቅ ትቼ ወጣሁ ቤቱን። የመክፈልም አቅም ትንሽ አልነበረኝም። ወጣሁ።
አሁን ምን አይነት ስራ ቢመቻችልሽ፣ እንዳየሁሽ ወጣት ነሽ፣ አሁን ትንሽ ስላመመሽ ነው እንጂ ምን አይነት ስራ ቢመቻችና እንደዚህ አይነት ስራ ብሰራ የዚህን ያህል ገንዘብ ባገኝ የምትይው ነገር አለሽ? ለመንቀሳቀሻ የሚሆነኝ።
ስራማ ይሰራል። ብር ካለ ስራ ይሰራል።
ምን ትሰሪያለሽ እንደው?
ቁርስ ቤት እንደዚህ ቁርስ ምግብ ምናምን ይሰራል።
ምን ያህል ሳንቲም ያስፈልገዋል ለሱ? አሁን የምጠይቅሽ ለምንድን ነው፣ ድንገት አሁን አንቺን የሚያዩሽ ሰዎች እቺ ልጅ ወጣት ናት፣ መስራት ትችላለች፣ እቺን ነገር ባደርግላት የእሷን ህይወት እለውጣለሁ ብሎ የሚነሳሳ ሰው ሊኖር ይችላል። አንቺን ለመርዳት፣ አንቺን ስራ ሰርተሽ ልጆችሽን ከዚህ ሸራ ቤት ከዚህ ስቃይ ወጥተው እንደው ተከራይተሽም ጥሩ ቦታ ልጆችን ጽድት አድርገሽ አንቺም ጽድት ብለሽ ወጥተሽ እንድትገቢ የሚያደርግበት አቅም ያለው ሰው ሊያየን ይችላል። ኢንሻአላህ ሰበቡን ነው አሁን እኛ እያደረስን ያለ ነው። እናም እስኪ እንደዚህ ቢሆን ይሄን ስራ ብሰራ በቀን ይሄን ያህል ገቢ ያገኛለሁ የምትይው አለ ከልምድሽ?
ከልምድ ተከራይቼ ራሴን ችዬ ሰርቼ አላውቅም። በነገራችን ላይ ቁርስ ቤት ተቀጥሬ ነበረ መሰራ።
ተቀጥረሽ ሰሪ ነበር?
ተቀጥሬ እሰራለሁ። ሴትየዋ የለችም እና በልጃቸው እንትን ነች የምትኖረው። ሴትየዋ ሆስፒታል ተኝታ እና በዛ ምክንያት ስሪ ተብዬ ቢያንስ ለ6 ወር ምናምን ኃላፊነት ተጥሎብኝ ሰራ ነበር። ወጥ ቤት እሰራለሁ። ሌላ ደግሞ አስተናጋጅ ነበረች እና ሙያ አለኝ የምግብ።
የምግብ ሙያ አለሽ?
እና ማለት ራሴን ችዬ ሰርቼ ስለማላውቅ ይሄን አለ ልልሽ አልችልም ልልሽ ፈልጌ ነው።
አሁን ለምሳሌ እዚህ ቤት ውስጥ ከምታሳልፉት ከልጆችሽም ጋር ከምታሳልፊው ነገር በጣም ከባድ የምትይው ታሪክ አለ? ያን ጊዜ ማለፌ ያ ጊዜ በጣም ማዝኜ ነበር የምትይባቸው አጋጣሚዎች አሉ?
አሁን እዚህ ሰፈር ዝናብ ሲዘንብ ክረምት ላይ ችግር ያለ በየአመቱ ነው ጎርፍ የምገባው። ያ ጎርፍ ደግሞ በየአመቱ ነው የሚያጠቃ። ብዙ እቃ ይጎዳብናል። ለልጆቻችን ልብስ ቅያሪ እናጣለን እና ውሃ ይሞላል እዚህ ክረምት ክረምት በየአመቱ።
እሺ አሁን ሆቴልም ያላቸው የምግብ ሙያ አለኝ ብለሽኛል፣ የወጥ ቤት ሙያ ትንሽ ስልጠና ሰጥተናት ከኔ ጋር ብትሰራ ብሎ ስራ የሚሰጥሽ ሰው ብታገኝ ትሰሪያለሽ? በደሞዝ?
ከዛስ?
ያው ተቀጥረሽ እንደ መስራት ማለት ነው፣ ድሮ እንደምትሰሪ።
አይመችም አሁን ተቀጥሬ፣ ምክንያቱም እኔ አሁን ልጆቼን ራሴን ችዬ ሰርቼ ማስተዳደር ነው እንጂ የምፈልገው ተቀጥሬ መስራት አልፈልግም።
አይ አዎ ብቻዬን መስራት አልችልም ስላልሽ ነው
እንጂ ተቀጥሬ ምግብ ቤት ልጆቼን አስተምራለሁ። አሁን እኔ የሚያስፈልገኝ ምን እንደሆነ ታውቂያለሽ? እዚሁ ጋር ጀብሎ ምናምን ሻይ ቡና፣ አሁን ሮመዳን ነው ኢንሻአላህ ሻይ ቡና እዚህ አዳር ሻይ ይሸጣል፣ ቡና በወተት ይሸጣል።
እሺ ረመዳን እንዴት ነው የምታሳልፉት?
ረመዳን ሻይ ይሸጣል፣ እዛ ሻይ አስተናግዳለሁ፣ እሸጣለሁ እና ሰደቃም ደግሞ አዋጥቶ ምናምን ይሰጡኛል።
ሰደቃ ይሰጡሻል?
ዘካም ይሰጡኛል ብር ምናምን እና በየአመቱ ኢድ ላይ አሪፍ ለልጆቼ ምናምን አልብሼ አብልቼ አልሐምዱሊላህ አሳልፋለሁ ማለት ነው።
አብሽር። እሺ።
እና እዛ መስጊድም አንዳንዴ ሰደቃ ያመጡልኛል
ከመስጊድ። ለማንኛውም አብሽር፣ ጠንክሪ፣ ወጣት ነሽ። ለልጆችሽ ተስፋ የምትሆኚው አንቺ ነሽ። እናት ጠንካራ ስትሆን ልጅ ጠንካራ ይሆናል። ለልጆችሽ ስትይ ጠንካራ ሆነሽ ሰርተሽ ኢንሻአላህ ይህ ነገር ሁሉ ይለወጣል ብዬ አስባለሁ ካላህ ጋር። መልካም ሰዎች ደግሞ አሉ። የአንድን ሰው ህይወት ብለውጥ ብለው የአንቺን ህይወት ለመለወጥ የሚነሳሱ መልካም ሰዎች አሉና ኢንሻአላህ ሰበቡ ይደርሳል ብዬ አስባለሁኝ። ሌላ የምታስተላልፊው መልእክት ካለ ማስተላለፍ ትችያለሽ።
ማስተላለፍ የምፈልገው በጎዳና ህይወት ላይ መኖርም በጣም ትልቅ ከባድ ነው። ምክንያቱም አንድ እኔ አሁን ያሳለፍኩትን ልጆቼ እንዲያሳልፉ አልፈልግም። ምክንያቱም አውቃለሁ ያለ እድሜ ልጅ ወልጄ በጣም ብዙ ችግር ገጥሞኛል እና ብዙ ትምህርትም ደግሞ ወስጃለሁ። ያን የወሰድኩት ትምህርት ግን ልጄ እንድታይ አልፈልግም። ምክንያቱም ሴት በጣም ከባድ ነው፣ ጎዳና ላይ ከባድ ነው እና የገጠመኝ ከባድ ነው እና ያው ብቻ እኔ ያሳለፍኩት ለልጆቼ እንዲገጥሟቸው አልፈልግም። ግን እንዲህ እንዲህ ልጆቼ ፊት ባሉት ደስ ይለኛል።
አብሽር፣ ሁሉ ነገር ይለወጣል። እነሱ ደግሞ አድገው ጀግና ልጆች ሆነው ታሪክ የሚቀይሩ ታሪክ የሚሰሩ እንደሚሆኑ እርግጠኛ ነኝ።
እንዴት ነው የሚቀበሰው?
እሺ ተመልካቾቻችን፣ የዛሬው ታሪካችን የዛሬው ቤተሰባችን ይህን ይመስል ነበረ። ኢንሻአላህ እንደማታሳፍሩኝ እርግጠኛ ነኝ።
የጁምአ ዳና ፕሮግራሙ ሲጀመር ከባለፈም ጀምሮ ስነግራችሁ 10 10 ብር፣ 20 20 ብር በየመንገዱ የምንሰጠውን ነገር በጓደኛ በቤተሰብ ሰብሰብ አድርገን ለአንድ ቤተሰብ ህይወቱን ሊቀይር እንኳን ባይችል የሳምንት ቀለብ፣ የወር ቀለብ እንዲሁም ደግሞ ህይወቱን የሚቀይርበትን መንገድ መፍጠር ነው። እህታችን እንዳያችኋት መስራት ትችላለች። የስራው አጋጣሚ ከተፈጠረላት ልጆቿን ማሳደግ ትችላለች። ያን የምታረግበትን ነገር ደግሞ እኛ ምንችለውን አድርገን ተረባርበን ኢንሻአላህ ከዚህ ቤት ከዚህ ህይወት እንደምናወጣት ተስፋ አደርጋለሁ። ምክንያቱም እዚህ ቤት ሲያመጣንም አላህ ለሰበብ ነው ብዬ አምናለሁ። ያለንበት ወሬ ሰደቃ ነው። ሰደቃችንን ደግሞ ሰውን በሚለውጥ ነገር ላይ፣ ሰውን ሰው በሚያደርግ ነገር ላይ ብናደርገው አጅሩም ከፍተኛ ነው፣ ደስታውም ከፍተኛ ነው። ዘካችንንም እንደዛው ለተናጥል የምንሰጠውን ለአንድ ሰው ብንሰጠው ይህን ዘካ እሷ ስራ ፈጥረንላት ልጆቿን በቤት ውስጥ እያኖረች እየሰራች የምታኖርበትን መንገድ መፍጠር ስለሚቻል ኢንሻአላህ የምንችለውን ሁሉ እንድናደርግ በአላህ ስም እጠይቃለሁኝ። ቤቷን ውስጡን ማሳየት እኛ ትንሽ ስለከበደን ነው። ትንሽ ይከብዳል፣ በጣም ይከብዳል። ደጁ ላይ ነው እንትን እያለን ያለ ነው። ሶስት ልጆች ነው ይዛ እዚህ ውስጥ እየኖረች ያለችው። ኢንሻአላህ ሰበቡን አድርሰናል። ያያችሁ ደግሞ ማድረግ የምትፈልጉ ሰዎች ስልክ ቁጥሯን እናስቀምጣለን፣ ባንክ አካውንቷን እናስቀምጣለን። አድራሻዋ አምባሳደር ፊት ለፊት ወደ ቀኝ እጥፍ እንዳላችሁ በሸራ የተወጠረ ቤት ነው። እዛ አካባቢ ደርሳችሁ ስሟን ብትጠይቁ ማንም ያሳያችኋል። አምባሳደር ፊት ለፊት ነው፣ በበስተቀኝ በኩል ወደ ውስጥ ስትገቡ ነው። ኢንሻአላህ መታችሁ እንድትዘይሯት ያለችበትን ሁኔታ እንድታዩ በአክብሮት ጠይቃለሁ። የዛሬ ፕሮግራም ይህን ይመስል ነበር። ሰላም አለይኩም ወራህመቱላሂ ወበረካቱ።